ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 25 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በጎንደር አመራሮች ከመሪያችን ከአርበኛ ባዬ ቀናው ጎን እንቆማለን ሲሉ ገልጸዋል። መግለጫውን ይዘናል። በጎንደር አንድ የአገዛዙ ጦር መሪ በርካታ አባሎቹን እየመራ ፋኖን መቀላቀሉ ተሰምቷል። ማን ነው የሚለውን ትሰሙታላችሁ። የዝቅተኛ ደሞዝ ወለል አለመወሰን በህይወት የመኖርና ያለመኖር ጉዳይ ነው ሲል የሰራተኛ ማህበሩ አሳውቋል። ዝምታዬ ስላላዋጣ ወደ ትግል ገብቻለሁ ሲሉ የህወሓቱ መሪ ደብረጽዮን ገብረ ሚካኤል ገልጸዋል። የአሜሪካ ጦር በፕሬዝዳንታዊ እጩዎች ጥበቃ ላይ ሊሰማራ ነው ተብሏል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ በጎንደር አመራሮች ከመሪያችን ከአርበኛ ባዬ ቀናው ጎን እንቆማለን ሲሉ ገለጹ። በአማራ ፋኖ በጎንደር አመራሮች መካከል በተፈጠረ አለመግባባት በድርጅቱ በኩል ክፍፍል መፈጠሩ ይታወቃል። ይህን አስመልክቶ በአርበኛ ባዬ ቀናው የሚመራው የአማራ ፋኖ በጎንደር አመራሮች ከመሪያቸው ከአርበኛ ባዬ ቀናው ጎን እንደሚቆሙ በሰጡት መግለጫ አሳውቀዋል። የአማራ ፋኖ በጎንደር የጦር አዛዥ ኮማንደር ሳሙኤል ባለድን ስም ማጥፋትና በድርጅቱ ሎጎ ያለ አግባብ መጠቀምን አንታገስም ብሏል። እንዲሁም በድርጅቱ ስም ገንዘብ ያሰባሰቡ በውጭ የሚገኙ አካላት ያሰባሰቡትን ገንዘብ ለድርጅቱ እንዲያስገቡ ሲል አሳስቧል።
እንግዲህ ምናልባት ወንድሞቼ የአማራ ፋኖ በጎንደር መሬት ላይ በክረምቱ ወቅት በተለይ የተለያዩ ኦፕሬሽኖችን ያለረፍት እየፈጸመ ያለበት ወቅት ነው። ወታደራዊ ኦፕሬሽኖችን ይሄን ጎን በጎን የአማራ ፋኖ በጎንደር የሚል ስያሜ ያላቸው አየር ላይ ዲጂታል የሆነ መዋቅር ሰራን ብለው ሚዲያን ተጠቅመው ህዝብ ሲያደናግሩ፣ አርበኞች ሲያደናግሩ የቆዩ ዲጂታል አርበኞች አሉ። እነኚህ ሰዎች በምግባራቸው የፋኖ ስም ይዘው ነገር ግን ታጥቂው ወይም ደግሞ ከግፈኛው ስርዓት ያልተለየ ተግባራትን እየፈጸሙ ያሉ ሰዎች የገጠሙን እነሱም አንድ ችግር ሆነው ቆይተውብናል። የአማራ ፋኖ በጎንደር መሬት ላይ እየሰራ ባለበት ጊዜ የዲጂታል ሰራዊት ማለት እንችላለን። ምክንያቱም እስካሁን መሬት ላይ ያለ ስራ እየሰሩ ስላልሆነ በተለያየ መንገድ ሰራዊቱን ለመሸርሸር፣ ህዝቡን ለማወናበድ የአማራ ፋኖ በጎንደር ሎጎውንና ስሙን ይዘው የተለያዩ መግለጫዎችን እያወጡ ቆይተዋል። በተለይ በሰሞኑ የጎንደርን ክፍለ ሀገር ወይም ጠቅላይ ግዛት ከሌላው አማራ ነጥሎ ለመምታትም ለማስመታትም በሚመስል መንገድ ስም የማጥፋት ዘመቻን ጀምረው ቆይተዋል። አሁን በፊትም የአማራ ፋኖ በጎንደር እንቁ አርበኞችን መሬት ላይ እየሰሩ ዋጋ እየከፈሉ ያሉ አርበኞችን ስም ሲያጠፉ ቆይተዋል። ይሄንን ሁሉ ታግሰናቸው ቆይተናል። አሁን ግን እንደ አማራ እየተሳደድኩ እየተገደልኩ ነው፣ እየጠፋሁ ነው፣ የህልውና አደጋ አለብኝ ብሎ እየታገለ ያለው የጎንደር አርበኛ ከሌላው የአማራ ክፍል ለመነጠል ያደረጉት ያለውን ሂደት የማንታገሰው መሆኑንና ከዚህ በኋላ በዚህ ድርጊታቸው የሚቀጥሉ ከሆኑ እርምጃ እስከ መውሰድ የምንገደድበት ሁኔታ እንዳለ ማሳሰብ እፈልጋለሁ። እነኚህ የአማራ ፋኖ በጎንደር ስም ያላቸው በአርበኛ ሰሞን ሰለሞን አጠና እንመራለን የሚሉ ሚዲያ ላይ ያሉ አርበኞች ከሰዓቱ ያልተናነሰ ጥፋት እየፈጸሙ ነው እና ከዚህ ተግባር እንዲቆጠቡ ማሳሰብ እፈልጋለሁ። እንግዲህ ይህን የምልበት ምክንያት የጎንደር አማራ እንደሌላው ጎጃም፣ ወሎ፣ ሸዋ እንዳለው አማራ እየተገደለም እየተሳደደም እየተፈናቀለም እህቱ እየተደፈረችበት እናቱ እየተደፈረችበት በሰው በላ ስርዓት ያለበት ሁኔታ አለ እንጂ አማራ ሁኖ አርበኛ ሁኖ ፋኖ ሁኖ በተለይ በዚህ ወቅት ጎንደር ላይ genocide ተፈጸመ ብለው ለማለት የፈለጉት ሂደት ምናልባትም ጎንደርን ክልል እናድርግ እያሉ ሲንቀሳቀሱ ከነበሩ ስኳዶች ያልተለየ ሀሳብና አቋም እንደሆነ ማሳሰብ ፈልጋለሁ። እነኚህ ሰዎች ከቻሉ ከአማራ ትግል እንዲሁም ከጎንደር ትግል ራሳቸውን አግለው የግል ህይወታቸውን ቢኖሩ፣ አለበለዚያ።
ሚናቸውን ለይተው ከወገኖቻቸው ጋር ተሰልፈው ቢታገሉ ቀላል እንደሚሆን ማሳሰብ እፈልጋለሁ። ይህ ካልሆነ ግን አሁንም በድጋሚ ማሳሰብ የምፈልገው እርምጃ እንገደዳለን። ይሄም ብቻው አይደለም። በክረምቱ ወቅት የአማራ ፋኖ በጎንደር ከፍተኛ ኦፕሬሽኖችን እየሰራ ባለበት ጊዜ ለአርበኞች ለታጋዮች ተብሎ የተደለደለ ገንዘብን ወደ ተቋሙ ወይም ደግሞ ወደ ታጋዩ ያላደረሱ የውጭ የአማራ ፋኖ በጎንደር ገንዘብ አሰባሳቢ ሰዎች አሉና ለእነሱም ደብዳቤ ጽፈናል። በህዝብ በታጋይ ስም የተሰበሰበ የህዝብ ንብረት እንደመሆኑ መጠን መሬት ላይ እየሞተ ዋጋ እየከፈለ እየቆሰለ ያለ ሰራዊት አለና ጋር የተሰበሰበ ገንዘብ ወደ ሰራዊቱ በጊዜው መድረስ ስላለበት በተሰጣቸው ቀነ ገደብ መሰረት ወደ ተሰጣቸው አካውንትና መሬት ላይ ወዳለው ታጋይ ገቢ እንዲያደርጉ በዚሁ ጥሪ ማቅረብ እፈልጋለሁ። አለበለዚያ ግን ትንሽ አስቸጋሪ ሁኔታዎች ሊፈጠሩ ስለሚችሉ ይህን ማሳሰብ እፈልጋለሁ። አመሰግናለሁ።
በተመሳሳይ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር አዛዥ አርበኛ ተመስገን ውባንተ አባተም አባታችን ውባንተ መስርቶት የሄደውን የአማራ ፋኖ በጎንደር ለማፍረስ የሞከሩት አካላት አልተሳካላቸውም ሲል ገልጿል።
አርበኛ ተመስገን ውባንተ አባተ እባላለሁ። የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር አዛዥ እንዲሁም የአማራ ፋኖ በጎንደር ውስጥ አርበኛ ባየ በቃነት የሚመራው ስር የሚገኘው ማለት ነው። በመቀጠል አርበኛ ሳሚ እንደገለጸው ይህንን የአማራ ፋኖ በጎንደር አባታችን መስርቶት የሄደውን ተቋም ለማፍረስ ብዙ ሰዎች ጥረት እያደረጉ ነበር። እሱ ደግሞ እንዳልተሳካላቸው መግለጽ እፈልጋለሁ። ከዛ በመቀጠል አሁንም በአባታችን ስም የሚነግዱ የአባታችን ፎቶ አውጥተው በሀገር ውስጥም ሆነ በሀገር ውጭ የሚነግዱ ወንድሞቻችን ሊጠነቀቁ ይገባል። አመሰግናለሁ።
የንስር በለሳ ክፍለ ጦር አዛዥ ታላለም ነጋሽ በበኩሉም በአማራ ፋኖ ጎንደር እዝ ስር በብርጌድ ደረጃ ነበርን፣ አሁን ግን በባየ ቀናው በሚመራው የአማራ ፋኖ በጎንደር ስር ገብተናል ብሏል።
አመሰግናለሁ። የፋምላምላክ ነጋሽ እባላለሁ። የንስር በለሳ ቅጣው እጅጉ ክፍለ ጦር አዛዥ ነኝ። ያው በባለፈው የነበረን ብዙ አይነት ችግር ነበር። በአማራ ፋኖ በጎንደር እዝ ነው ከመጀመሪያው ከብርጌድ በንስር በለሳ ቅጣው እጅጉ ብርጌድ ነበር። ብርጌድ እንደነበርን ግን ከአማራ ፋኖ በጎንደር እዝ ነው የነበር። በአንዳንድ ችግር ሀሳብ ግን ሀሳቡ በኋላ አንድ ሰው መጀመሪያና መጀመሪያ ሀሳቡ ነው እንጂ ሰውነው ስለማይፈለግ የነ ሀብቴ አካሄድ ስላልተመቸን ወደ አማራ ፋኖ በጎንደር ባየ ቀን ወደሚመራው በክፍለ ጦር ደረጃ ነው የተላለፍነ። ስለዚህ ክፍለ ጦርም ደግሞ ሻምበል አዳነ ወንዴ ብርጌድ፣ ምኒልክ ብርጌድ፣ ጭንፋ አሳተ ነው ብርጌድ የሚለውን በማቋቋም በንስር በለሳ አቅጣው እጅጉ ብርጌድ ክፍለ ጦር ወደ እነባየ ቀን የገባንበት መስመር።
በአማራ ፋኖ በጎንደር ስር የሚገኙ የክፍለ ጦሩ አመራሮች ከድርጅታቸውና ከመሪያቸው ከአርበኛ ባየ ቀናው ጎን መቆማቸውን በዚህ ጋዜጣዊ መግለጫ አሳውቀዋል። በተጨማሪም ድርጅቱ አዲስ ሎጎ ጭምር እንደሚያወጣ። በጎንደር አንድ ያገዛዙ ጦር መሪ በርካታ አባሎቹን እየመራ ፋኖን ተቀላቀለም። 50 አለቃ እሸቱ የተባለው ወታደራዊ መሪ ከሰሜን ምዕራብ እዝ 503ኛ ኮር 63ኛ ክፍለ ጦር አባል የነበረ ሲሆን አገዛዙን በመክዳት የአማራ ፋኖ ጎንደር እዝን ተቀላቅሏል። 2013 ዓ.ም ሀገር ጭንቅ ላይ በነበረችበት ወቅት የሀገር መከላከያ ሰራዊትን ተቀላቅሎ የነበረ ቢሆንም የአብይ አህመድ የጭካኔ ስርዓት አፈሙዙን ወደ አማራ ላይ አዙሮ ጭፍጨፋ ሲፈጽም መመልከት ውስጤን ስለረበሸው አገዛዙን ትቻለሁ ብሏል። ፋኖ እሸቱ ሁኔታዎችን አመቻችቼ በአርበኛ ሰፈር መለስ በሚመራው የተከዜ ጠለምት ክፍለ ጦር አሳምነው ሻለቃ ፋኖን ተቀላቅያለሁ ሲልም አክሏል። 50 አለቃ እሸቱ ወደ ፋኖ ሲቀላቀል አንድ ስናይፐር ከ250 ፍሬ ጥይት ጋርና ሁለት ቦምብ በመያዝ እንደሆነም ታውቋል። ፋኖን መቀላቀል የሚፈልግና የትግሉን ዓላማ የተረዳ ሁሉም አማራም ሆነ ከሌላ ብሔር የሆነ ተቀብለን ለማስተናገድ ዝግጁ ነን ሲል እዙ መልእክቱን አስተላልፏል።
የዝቅተኛ ደሞዝ ወለል አለመወሰን በህይወት የመኖርና ያለመኖር ጉዳይ ነው ሲል ኢሰመኮ ገለጸ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰመኮ የዝቅተኛ ደሞዝ ወለል አለመወሰን የመኖርና የአለመኖር ጉዳይ ነው ብሏል። በኢትዮጵያ የሚገኘው የኑሮ ሁኔታ በቋሚ ደሞዝ በሚኖሩ ተቀጣሪ ሰራተኞች ላይ እየፈጠረ ያለው ተጽዕኖ ከጊዜ ወደ ጊዜ እየተባባሰ እንደሆነ ይገልጻል። የኑሮ ውድነቱ ሰራተኛው ከሚያገኘው ገቢ ጋር ሊመጣጠን ባለመቻሉም ዜጎች በአስቸጋሪ ሁኔታ ላይ ኑሯቸውን እንዲገፉ አስገድዷል ያለው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰመኮ ማስተካከያዎች እንዲደረጉ በተደጋጋሚ ጥያቄ ሲያቀርብ ቆይቷል። ሆኖም እስካሁን በጉዳዩ ላይ አንዳች እልባት ባለመሰጠቱ ከ15 ቀናት በፊት ለአብይ አህመድ ድጋሚ ጥያቄውን በደብዳቤ ማስገባቱን የኮንፌዴሬሽኑ ፕሬዝዳንት አቶ ካሳሁን ፎሎም ለአል ዐይን አማርኛ ተናግረዋል። አቶ ካሳሁን እንደሚሉት አሁን ባለው ሁኔታ የኢንዱስትሪ ሰራተኞችን ደሞዝ ከ800 ብር አንስቶ ለዲግሪ ተቀጣሪዎች እስከ 2000 ብር ድረስ በሚሆን ዝቅተኛ ክፍያ እያገለገሉ ይገኛሉ። ይህ ደሞዝ ዜጎች የሚያስፈልጋቸውን መሰረታዊ የህይወት ጥያቄ፣ ምግብ፣ መጠለያ፣ አልባሳትና የቤት ጥያቄ ሊመልስ ቀርቶ 5 ሊትር ዘይት እንኳን የመግዛት አቅም እንደሌለው የገበያውን ሁኔታ መመልከት በቂ ነው ሲሉ ያክላሉ። ሰራተኛው የኑሮ ፍላጎቱን በመጠኑም እንኳን መመለስ ካልቻለም ምርታማነቱ ጥያቄ ውስጥ ይገባል የሚሉት አቶ ካሳሁን የዝቅተኛ ደሞዝ ወለል መወሰን የመኖርና ያለመኖር ጉዳይ ነው ሲሉ ገልጸውታል። የኢሰመኮ ፕሬዝዳንት አቶ ካሳሁን 95% የሚሆነውን የአፍሪካ ሀገራት የዝቅተኛ የደሞዝ ወለል እንዳላቸው ይናገራሉ። በእኛ ሀገር ኢንዱስትሪ ፓርኮች ውስጥ ገብተው የሚሰሩ አልሚዎች በሌሎች ሀገራትም የሚሰሩ በመሆናቸው አሰራሩን ያውቁታል የሚሉት ፕሬዝዳንቱ መነሻውን ለመወሰን በዚህ ልክ ለምን አስቸጋሪ እንደሆነም አላቅም ሲሉ ገልጸዋል። አቶ ካሳሁን አክለውም ኢንቨስተሮች ወደ ሀገር ውስጥ ሲገቡ የሚመጡበት ርካሽ የሰው ኃይል አለ የሚል መሳቢያ መንገድ ሊቀር እንደሚገባ ጠቁሟል። የደሞዝ ወለል የውጭ ባለሀብቶችም ሊገነዘቡት የሚችሉት ዓለም አቀፍ አሰራር ስለሆነም ምክንያታዊ በሆነ መንገድ አፋጣኝ ምላሽ እንደሚሻም ተናግረዋል። ለመንግስት ሰራተኞች የሚደረገው የደሞዝ ማሻሻያ የግል ድርጅቶች ተቀጣሪዎችንና የፋብሪካ ሰራተኞችን እንዲሁም ከመንግስት በጀት ውጭ የሚንቀሳቀሱ ተቋማትን ታሳቢ አለማድረጉንም በቅሬታ መልክ ያነሳል። የኮንፌዴሬሽኑ ፕሬዝዳንት ካሳሁን ሲናገሩም ገበያው ለሁሉም እኩል ነው። በኑሮ ሁኔታው ጫና የሚያስተናግዱት የግልም የመንግስትም ተቀጣሪዎች ናቸው። ስለዚህ ለአንዱ የደሞዝ ማስተካከያ ተደርጎ አንዱን ባለበት ቀጥል ብሎ መፍረድ የኑሮ ልዩነቱን ይበልጥ የሚያሰፋ ነው። ስለሆነም ዘላቂ መፍትሄው ወጥ የሆነ የደሞዝ ወለልን ማስቀመጥ ነው ብለዋል አቶ ካሳሁን። ነገር ግን በሚቀጥለው ዓመትም ጥያቄ ይመለሳል ብለን አንጠብቅም። ምክንያቱም የስራና ክህሎት ሚኒስቴር የዝቅተኛ ደሞዝን የሚወስን ቦርድ የሚቋቋምበት ሁኔታ ላይ ለመወያየት በ2017 እቅድ ውስጥ ነው ያካተተው ሲሉ አክለዋል። ይህ ማለት ቦርዱ ተቋቁሞ ከዚያ ደግሞ የደሞዝ ወለልን ለመወሰን ጥናቶችን ለማጥናት የሚወስደውን ጊዜ ስታስበው ረጅም ጊዜ ሊወስድ እንደሚችል የሚያሳይ ነው። ረሃብ ደግሞ ጊዜ አይሰጥም ብለዋል። ዝምታዬ ስላላዋጣ ወደ ትግል ገብቻለሁ ሲሉ ደብረ ጽዮን ገብረ ሚካኤል ገለጹ። ከክልሉ ጊዜያዊ መንግስት ጋር ግልጽ ጸብ ውስጥ የገቡት የህወሓት ሊቀመንበር ደብረ ጽዮን ገብረ ሚካኤል ነሐሴ 24 ቀን 2016 ዓ.ም ከአበው ጳጳሳትና የአገር ሽማግሌዎች ጋር በአክሱም ከተማ መወያየታቸውን የሚገልጽና አንድ ንግግር ሲያደርጉ የሚታይበት ቪዲዮ ተሰራጭቷል። ሊቀመንበሩ የ5 ደቂቃ ርዝማኔ ባለው ንግግራቸው እኔ ለድርጅትና ለህዝብ ደህንነት ስል ብዙ ታግሻለሁ ብሏል። ትዕግስትና ዝምታዬ ግን መልካም ነገር ሳይሆን አደጋን ያስከተለው። ስለሆነም ካሁን በኋላ መታገስ ሳይሆን ተመጣጣኝ ሰላማዊ ትግል ነው የሚያዋጣው ሲሉ ተደምጠዋል። እኛ የውጭ ጠላት አለብን፣ የውስጥ ጉዳዩን እናቆየ በማለታችን በውስጣችን ብዙ ችግሮች እንዲፈጠሩ ሆኗል ያሉት ደብረ ጽዮን ከአሁን በኋላ የጎራ መደበላለቅ አይኖርም፣ አቋማችንን በግልጽ በማንጸባረቅ ሰላማዊ ትግል ማካሄዳችንን እንቀጥላለን ብለዋል። በኃይል ፍላጎቴን አሳካለሁ የሚል አካል ኃይል ይባል ይገባል፣ በትግራይ በጉልበት እሰራለሁ ማለት አያዋጣም ሲሉም ደብረ ጽዮን እነ ጌታቸው ረዳ ላይ ዛቻቸውን አንጸባርቀዋል። ከአሁን በኋላ ከህዝብ የሚደበቅ ሚስጥር አይኖርም በማለትም ፖለቲከኛው ተናግረዋል። ሊቀመንበሩ የተፈጠረውን ልዩነት በሰላም እንጨርሰው፣ የማይሳካ ከሆነ ግን ሉዓላዊነታችንን አሳልፈን አንሰጥም፣ አቋማችንን ግልጽ በማድረግ እንታገላለን ብለዋል። አንድ በማያደርገን አንድ ሁኑ አትበሉን። በፖለቲካ አንድ የሚያደርግ አቋም አንድ መሆን አይቻልም። ተከባብሮ በሰላም መስራት ግን ይቻላል። ትግራይ ለሁሉም በቂ ናት ሲሉም ደብረ ጽዮን ከነጌታቸው ጋር በአንድነት ባይቀጥሉም እንደሚታገሉ አክለዋል። ህዝቡ ላይ በችግር ላይ ችግር መጫን እንደማይፈልጉ የተናገሩት ሊቀመንበሩ የተፈጠረው ሁኔታ ተስፋ የሚያስቆርጥ እንዳልሆነና በሰላማዊ አግባብ እንደሚፈታ በማመላከት የሃይማኖት አባቶች በጸሎትና በምክር ይርዱን ሲሉ ጠይቀዋል።
የአሜሪካ ጦር በፕሬዝዳንታዊ እጩዎች ጥበቃ ላይ ሊሰማራ ነው ተባለም። በዶናልድ ትራምፕ ላይ የግድያ ሙከራ ከተቃጣ በኋላ ሌሎች ጥቃቶች ሊኖሩ ይችላሉ የሚል ከፍተኛ ስጋት አንዣቧል ተብሏል። የአሜሪካ ጦር የ2024 ምርጫ ላይ የሚሳተፉ እጩዎችን ለመጠበቅ ሊሰማራ መሆኑን ፔንታጎን አሳውቋል። ጦሩ ለፕሬዝዳንቶችና ለምክትል ፕሬዝዳንቶች ጥበቃ የሚያደርገውን የአሜሪካ የደህንነት ተቋም ወይም Secret Service ን ለማገዝ በዝግጅት ላይ እንደሚገኝ ተነግሯል። የአሜሪካ የመከላከያ ሚኒስተር ሎይድ ኦስቲን የሀገሪቱ ሰሜን እዝ ለደህንነት ተቋሙ ተጨማሪ ድጋፍ ማድረግ ስለሚቻልባቸው ቁሳቁሶችና የሰው ኃይልን የተመለከተ እቅድ አዘጋጅቶ እንዲያቀርብ ትዕዛዝ መስጠታቸውን የፔንታጎን ቃል አቀባይ ሳብሪና ሲንግ ተናግረዋል። በተጨማሪም በአሁኑ ወቅት እጩዎች የምርጫ ቅስቀሳ በሚያደርጉባቸው አካባቢዎች የትራንስፖርት፣ የሎጂስቲክ እና የኮሚኒኬሽን አገልግሎት ላይ የመከላከያ ሚኒስተሩ እገዛ እያደረገ እንደሚገኝ ነው ቃል አቀባዩ የገለጹት። በሐምሌ ወር በቀድሞ የአሜሪካ ፕሬዝዳንት ትራምፕ ላይ የግድያ ሙከራ መደረጉን ተከትሎ ሌሎች ጥቃቶች በፕሬዝዳንታዊ እጩዎች ላይ ሊሰነዘር እንደሚችል ከፍተኛ ስጋት በሀገሪቱ አንዣቧል። ቶማስ ማቲው የተባለ የ20 ዓመት ወጣት ትራምፕ ንግግር ከሚያደርጉበት ቅርብ ርቀት ላይ ሆኖም በተኮሰው ጥይት ፕሬዝዳንቱ መጠነኛ ጉዳት ሲደርስባቸው የአንድ ታዳጊ ሕይወት ማለፉ ይታወሳል። ከዚህ ባለፈም ፕሬዝዳንት ጆ ባይደንን ጨምሮ በእጩዎች ላይ ተደጋጋሚ የግድያ ዛቻዎች እየተሰነዘሩ እንደሚገኙ ተዘግቧል። የትራምፕን የግድያ ሙከራ ቀድሞ መከላከል አልቻለም የተባለው የሀገሪቱ የደህንነት ተቋም ከፍተኛ ወቀሳዎች ሲቀርቡበት ቆይቷል። አለፍ ሲልም የተቋሙ ዳይሬክተር በቸልተኝነት ጥፋተኛ ተብለው የግድያ ሙከራን ቀድሞ ማስቆም ለምን እንዳልተቻለም በኮንግረሱ ተጠያቂ ተደርገው ከስራቸው መልቀቃቸው ይታወሳል። የአሜሪካ ፕሬዝዳንታዊ ምርጫ መቃረቡን ተከትሎ እጩዎች ከግዛት ግዛት የሚያደርጉት እንቅስቃሴ በመጨመሩም ተመሳሳይ የግድያ ሙከራ እንዳይደረግ መከላከያው ድጋፍ አደርጋለሁ ማለቱን ሲኤንኤን ዘግቧል አሳውቋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።